ዶክተር እናመሰግናለን።
በሐሳቤማ ከቅፌ ገብተሽ ሞቆኛል ሞቆኛል፣ በእውኔ ሳጣሽ ደሞ ይበርደኛል፣ ያላንቺ አልቻልኩም ምን ይሻለኛል? ጥላቻ ይሉት ወይንስ ፍራቻ ፍራቻ ፍራቻ፣ ቸገረኝ እኔስ ሚስጥሩን መፍቻ የምትሽ በአይንሽ
አንቺ አታልቅሺ፣ እንዳታልቅሽበት በቃ ይነቃል። ግሉኮሱ ነው ይነቃል። በቃ ይቆያል ብላለች። ይነቃል። ትንሽ ደቂቃ ምናምን ጠብቁ ብላለች። አሁን ይሻለዋል። አንተ ለእናት እንዳትናገራት ዝም ብላችሁ ወጥበሉ እንዳትደዋወሉ። እሱ ይነቃል፣ ይሻለዋል።
አሁን ይወጣ ነው ዛሬ ይወጣ ነው።
ሊወጣም ይችላል ላይወጣም ይችላል። እንደፈቀዱልን ዶክተሮቹ እንደፈቀዱልን እንትን ይላሉ። ምን አይነት በእናትህ
ነቅቶም እኮ ምግብ ቢበላ ማለት ነበር።
አዎ እሱ ነው አንድ ያህል እኮ ጎዳው እሱ ነው። እናቱ ጠይቂያታለሁ ምግብ በልቷል ወይ ልጅ ብላት፣ አይ ሰው በምግብ እኮ ነው የሚቆመው። ምግብ ካልበላ እኮ አንድ ቀን በምን እንትን ሊል ይችላል?
አሁን አልገባውም እኮ ራሱ ነው የሚጎዳው።
እና ታዲያ እሱ ነው ራሱን ነው ጎዳው። በቃ አንዴ ከሆነ በኋላ ለሆነ ነገር እንጂ በቃ ምን አደርጋል እንዴ?
አሁንማ አንዴ እንካ
ራስን መቆጣጠር እኮ ጥሩ ነው።
እናወራዋለን። አንዴ ብቻ እንካ ዜና እዚህ ጋር ነው። ተጠቀም ዜና ካለቀም ትንሽ እንዳይጠቁር አሁን እሷ እናቴ ቤት ሄደህ እንዳትልት ነው
እንዳትነግሯት፣
አንነግራትም። ቤት ሄደህ ካለች
እንዳትነግሯት።
ጎረቤታችን ነው ነግራኝ የመጣው። እኔ እኮ አላወኩም ነበር እዚህ ራሱ
ምን እያናገርኩት አይደለም። ትንሽ ሄዶ ወደቀብኝ ይዳልና በቃ
ፀሐይ ላይ ነበር። እኔም ስወጣ ቤት ፀሐይ ላይ ተቀምጦ ነበር። ገባ ወደ ቤት አልኩት።
ምንድን ነው አንተ ምንድን ነው ይሄን ያህል እንዴ? የሆነውን ነገር እኮ ሰው የሚፈታው ነው። ይሄ እግዚአብሔር እንትን ያለው ነገር መሰላችሁ? ሰው እንትን ያለው ሰው ይፈታዋል። በቃ
ጓደኛው ጋር እንደማርከው ጋር ደውላችሁ
እና እኔ አስተካክለዋለሁ ብያለሁ።
ማርክ እኮ ደውዬለታለሁ፣ አሁን እመጣለሁ ብሎኛል።
ነቅቷል።
ሳላውቀው ሳልገነዘብ ምን አጠፋው የኔ ፍቅር ጠፋሽብኝ
ተው አልኩ፣ ተው አልኩ። በቃ እኔ አይዞህ
በመጥፋትሽ ባንቺ መቅረት ኦና ሆኗል የኔ
በቃ አሁን እንዳታለቅስ፣ በቃ ከአሁን ሰዓት ጀምረህ እንዳታለቅስ ነግሬሃለሁ። ትናንትም እንዲህ እያለቀስኩ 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 እልሃለሁ።
ዶክተር መጣለች።
አዎ
እየጨረሰ ነው አይደል? አሁን እንዴት ነው? ሰማን ማውራት ነገር አሁን እንዴት ነው? ላውጣለን ማቃጠሉ።